ኢዩኤል የሩታ እንግዲህ ዘመድ መኪና አደጋ እንትን ብሎታል። ምክንያቱም አንዳንድ ጊዜ ሰው ሲያዝንባችሁ በጣም ጥሩ አይደለም። የአብርሽና የሩታ ህይወት ብጥብጥ እንዳደረገ የእሱም ህይወት ተበጠበጠ ማለት ነው። ምክንያቱም በውሸት በብር አታሎ እንግዲህ ልጅ ያለው ብሎ አብርሽን ከሩታ ለማለየት ያደረገው ነገር የሄደበት ነገር በእውነት የሚያሳፍር ነገር ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ ነውና subscribe፣ share ማድረግ አበረታቱኝ። Copy link አድርጉልኝ ውዶቼ፣ አበረታቱኝ። ቻናሌ አደጋ ላይ ነው እና እኔ በጣም ነው በቃ የገረመኝ። እንደው እኛ የአብርሽ ደጋፊዎች እንደው እውነት ሊጨበጨብልን ይገባል። ለራሳችን እናጨብጨብ እንጂ ምን መሰላችሁ፣ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ማለት ነው። ከመጀመሪያው ጀምሮ እስከ መጨረሻው የአብርሽ ልጅ አይደለም፣ የአብርሽ ልጅ አይደለም። እኔ ብዙ ጊዜ ቪዲዮን ብታዩ የአብርሽ ልጅም አይደለም የመቅደስም ልጅ አይደለም ስል ነበረ ማለት ነው። አንዳንዶቹ እንዲህ ከየት አየሽ ምናምን እያለ አንዳንዶቹ ግን ስትወላበዱ ነበር። እውነት ለመናገር ዛሬ እውነቱ ወጣ፣ እውነቱ ወጣ። አይገርማችሁም? እውነቱ ወጣ ማለት ነው። አስቡ፣ የሰው ልጅ ማለት ነው። መቅደስ እኔ ምንም አውቅ ነገር የለም በብር ገዝተው ነው አለች። እኔ ምንም አውቀው ነገር የለኝም፣ የኔም ልጅ አይደለም የአብርሽም ልጅ አይደለም። ሩታዬ ደግሞ አሁን ማመን አለብሽ ማለት ነው። ወደ ቤትሽ ተመለሽ። አሁንም የእናንተን ትዳር ለመበጥበጥ የተደረገ ሴራ ነው። እኔ መጀመሪያው ጀምሬም ሩታ ወደ ቤትሽ ተመለሽ፣ አብርሽም ምንም ልጅ የለው ምንም የለው ስል ነበረ ማለት ነው። ማንም አልሰማኝም። ምክንያቱም አንዳንዶቹ የሆነ ሩታን የምትወዱ መስላችሁ፣ ሩታን የምታደንቁ መስላችሁ፣ አዎ ከሱ ራቂ ከሱ ራቂ ስትሉ ነበሩ። የሰው ልጅ አንቺን የሚወድሽ ከሆነ እኮ ትዳርሽን አትፍቺ። ምክንያቱም እሱን ታፈቅረዋለሽ፣ እንደምታፈቅሪው የታወቀ ነው። እሱም ያፈቅርሻል፣ ትዋደዳላችሁ፣ ህይወት ጀምራችኋል፣ በቅርቡ ነው የተጋባችሁ። እግዚአብሔር ደግሞ እግዚአብሔር ይመስገን ነፍሰ ጡር ነሽ። ከዚህ ሁሉ ነገር አስወጥቶ በቃ እሱን ተይው፣ አብርሽን ተይው፣ የራስሽ ህይወት ውጭ፣ የኔ ጠንካራ የኔ ጀግና ምናምን በቃ እሱን ተይው ሲሉ የነበሩ አሉ የኮመንታተሮች ማለት ነው። በእውነት ይሄ እንደዚህ አይደረግ። ይሄ ሩታ አንቺን ጠቅመውሽ አይደለም፣ የሚጠቅሙሽ የሚወዱሽ ሰዎች አይደሉም እነዚህ በፍጹም ማለት ነው። እንዳትሞኙ፣ አንቺን አይወዱሽም። አንቺን በፍጹም አይወዱሽም። ግልጹን ስነግርሽ ማለት ነው። ቢወድሽ ኑሮ አይ አይሆንም ከቤትሽ ጋር ሆነሽ ያለውን ነገር እንትን በይ እንዴ። ይቺ መቅደስ እኮ ሲያስፈራራት ልጁ ይባረክና ያፈረንጁ ማለት ነው ሲያስፈራራት እኮ ነው። እኔ ምንም ነገር አላውቅም ያብርሽም አይደለም እንዴ። ልጁ እኮ ገና ሕፃን እኮ ናት። ቤተሰብ ገና ሕፃን እኮ ናት። አስባችሁታል? ገና ሕፃን እኮ ናት። እንግዲህ አስቡ፣ imagine ማለት ነው። የሰው ህይወት ላይ እንደዚህ ድራማ የምትሰሩ ሰዎች የሰው ህይወት ላይ እነዛ ደግሞ እንዴ መጀመሪያም እኮ ማለት ነው ሜላት ብላለች፣ ተይ እነዚህን ልጆች እኔ አላቃቸውም፣ እኔ የማላቃቸው ወንድሞች ከየት መጡ? ህይወትሽን ሊበጠብጡ ነው። ወደ ራስሽ ተመለሽ፣ ወደ ቤትሽ ተመለሽ እና ያለውን ነገር በምክክር እውነትም ልጅ አለው ብለሽ እንትን ካልሽ በምክክር ይሁን። የማይሆን ነገር አታድርጊ፣ የማይሆን ነገር አታድርጊ፣ ነገ የሚጸጽትሽን ነገር አታድርጊ፣ በፍጹም አታድርጊ ብለሽ ነበር። አንቺ ግን አልሰማሽም። የጠላቶችሽን ምክንያቱም እነዛ ዘመድ አይደሉም፣ ያንቺ ጠላቶች ናቸው። ያንቺ ጠላቶች ናቸው። ግልጹን ስነግርሽ ማለት ነው ሩታዬ፣ ግልጹን ስነግርሽ በእውነት በጣም መጥፎ ናቸው። በጣም መጥፎ ሰዎች ናቸው። አስቡ እንግዲህ የዚህን ያህል ነው እንግዲህ ዲኤንኤ እስከ መቀየር ድረስ እስከዚህን ድረስ የዚህን ያህል ጠላት ከሩቅ አይመጣም። ከቅርብ ያለህን ቤተሰብ ማለት ከቅርብ ያለህን ጠላት እንትን በል ተጠንቅቅ የሚባለው እውነት ነው፣ እውነት ነው። እኔ በጣም ነው እንትን ያለው። አሁን እነሱ ዘመድ ብለው ቀርበው የዚህን ያህል ዲኤንኤ አስቀር እንትን ብለው ይሄ እስከዚህን ድረስ እውነት እኔማ ወዲያው ወጥሰለው እውነት እውነት እንደው የአብርሽ ደጋፊ ሊጨበጨብልን ይገባል። የአብርሽ አይደለም ስንል እንደው አንድ ከመጀመሪያው እስከ መጨረሻው ጀምሮ እኔ የአብርሽ ልጅ አይደለም እንዴ ጭራሽ እኮ ስሙን እኮ አያውቀውም እኮ እንዴ። መጀመሪያ ቀን ስም ማን ነው ሲባል ምንድነው አብርሽ አብርሽ አለ። ስም ማን ነው ሲባል የማንን ልጅ የተባለ መስሎት ህፃኑ አብርሽ አለ። እንግዲህ አስቡ፣ እስከዚህን ድረስ ነው፣ እስከዚህን ድረስ ነው በሰው ህይወት የተጫወቱት ማለት ነው። በሰው ህይወት የተጫወቱት የሰው ልጅ ክፋት የአብርሽና የሩታን ህይወት ለመበጥበጥ እስከዚህን ድረስ ለመሄድ ለምን ተፈለገ? አሁንም ሩታዬ ወደ ቤትሽ ተመለሽ፣ ወደ ህይወትሽ ተመለሽ፣ ወደ ቤትሽ ተመለሽ። ምክንያቱም ይሄ ምንም አይጠቅምሽም፣ አንቺን አይጠቅምሽም። ከዚህ በላይ እንግዲህ እውነቱ ወጣልሽ፣ እግዚአብሔር ይመስገን እውነቱ ወጣ። ስለዚህ እኔ የአብርሽ ደጋፊ በመሆኔ በእውነት በጣም ነው እንትን የምለው፣ በጣም ያኔ በጣም ደስ ብሎኛል። ንጹህ ስነግራችሁ ማለት ነው። በጣም ነው ደስ ያለኝ። አሁንም አብርሽዬ የኔ የዋ የዋ ስለሆንክ ነው አምናሃቸው ወደዛ የሄድከው ማለት ነው እንጂ ሌላ ነገር አይደለም። ሌላ ነገር እና እኔ ያለውን ነገር ተናግሬ ነበረ። ተው እንደዚህ አታድርጉ፣ እንደዚህ አታድርጉ፣ በትዳራችሁ ላይ እንደዚህ አታድርጉ፣ ጥሩ አይደለም ብዬ ነበር። አሁንም ወደ ቤትሽ ተመለሺ አብርሽ፣ በእውነት የዋህ ነህ። ከአሁን በኋላ ሰዎችን አትመን። በእውነት በፍጹም ሰዎችን ማመን የለብህም። ሰዎችን ስላመንክ ነው እንደዚህ የተደረግከው እንደዚህ የሆንከው ማለት ነው። በፍጹም ሰዎችን ማመን የለብህም። ሰዎችን አትመን። ሰዎችን በማመን ብዙ መስዋዕት እየከፈልክ ነው ያለው። ስለዚህ ሩታዬም ወደ ቤትሽ ተመለሽ። ፈጣሪ ትዳራችሁን በሰላም በአንድ ላይ ያርጋችሁ። ፈጣሪ ልጃችሁን ደግሞ በሰላም ይምጣ። በእውነት እውነት family ጥሩ family ሆናችሁ ነው። እውነት እኛ የእናንተ አድናቂዎች እንደዛ ነው የምንፈልገው። እኔ ሌላ ሌላ እኛ ሌላ ነገር አንፈልግም። በእውነት ጠላት ርር ይበል። እናንተ በአንድ ላይ ኑተሉ ሁሉን ነገር ሩታዬ ሁሉን ነገር ተረዳሽ እኮ። መቅደስ ተገዝታ ነው በብር ተገዝታ እስከሆነ ድረስ አንቺ በቃ ወደ ቤትሽ ተመለሽ። አሁን እኮ አብርሽ ራሱ የመጨረሻ በቃ ሆነ። የሰው ልጅ እኮ ትዕግስት አለ። እሱ አሁን ያለውን ነገር እንትን እያለ ነው ነበረ ማለት ነው። ግን እሱ ደግሞ ትዕግስቷ በቃ አሁን ደግሞ አንቺ ደግሞ ይቅርታ ስትይ ደግሞ እሱ ደግሞ ትዕግስት፣ የሰው ልጅ ትዕግስት የሚባል ነገር አለ። ከአሁን በኋላ አልፈልግም ሊል ይችላል። ስለዚህ ያ ከመሆኑ በፊት አሁን ሂጂና በቃ ሰላም ሁኑ። ምንም ሲጀምር ልጅ የለውም እሱ ሲጀምር ማለት ነው። ይቺ መያዝ አለባት፣ መታሰር አለባት፣ መከሰስ አለባት ማለት ነው። መከሰስ አለባት። ምክንያቱም የሰው ህይወት በውሸት በገንዘብ አጭበርብራ ልጅ የሌለውን ልጅ ያለው ብላ መታሰር አለባት ማለት ነው። መታሰር አለባት። እውነቱን ታወጣለሽ። ማን ማን እንደዚህ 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 የሰው ትዳር በጥብጭ እንዳላት፣ ማን እንደዚህ አድርጊ እንዳላት እውነቱን መናገር አለባት። መናገር አለባት እውነቱን ቤተሰብ እንጂ እንደዚህ እንደዋላ በእነሱ ህይወት በእነሱ ትዳር፣ ትዳር ቀልድ አይደለም እኮ፣ በእነሱ ትዳር በእነሱ ህይወት እንደቀለደች አትቀርም። ተንቀጠቀጠች ሲያስፈራራት እኮ እኔ እንደዚህ ብዬ ነው፣ እኔ እንደዚህ ብዬ ነው፣ እኔ እንደዚህ ብዬ ነው አለች። መጀመሪያ ማሰብ ነበረብሽ። የሰው ትዳር ቀልድ ነው እንዴ? እንዴት አንቺ እንዲህ አብርሽ እኮ ስንት ጊዜ ነው ጠየቀሽ። ብር ነው የምፈልጊ፣ ቻናል ማሳደግ ነው የምፈልጊ፣ YouTube ነው የምፈልጊው፣ ብር ነው የምፈልጊ፣ ህይወቴን አትበጥብጪ። እኔ ፈለግሽውን ከነሱ በላይ አደርግልሻለሁ አለሽ መጀመሪያ። አንቺ ግን በቃ ያንተ ነው ያንተ ነው። አንቺ እንኳን የሱ የሚገርመው ነገር ያንቺም አይደለም። Imagine እንግዲህ አስቦ እስከዚህ ድረስ ነው የሰው ልጅ ክፋቱ፣ የሰው ልጅ ክፋቱ ማለት ነው። የእነሱ ትዳር ቢበጠበጥ እናንተ ምን የምታገኙት ነገር አለ? የምታገኙት ነገር አለ? የምታገኙት ነገር የለም። ግን ሰይጣን ብቻ ነው የሰው ትዳር እንዲፈርስ የሚፈልገው። በእውነት በእውነት ያሳፍራል፣ ያሳፍራል። እና ቤተሰቦቼ አሁን ማበረታቱኝ እና ዛሬ ወደ ሁለተኛው ሲሄድ ጽጌ ማለት ነው፣ ጽጌ surprise አደረገችው ማለት ነው። ዳኒ አይ ዛሬ ፍቅር ፍቅር እየተጫወቱ ነው ማለት ነው። ግን አደራ እንዳትጣሉ ማለት ነው። እንደው ግን እኮ ማለት ዳኒ የሚያፈቅራት አይመስለኝም። የሆነ በህይወቷ እየተጫወተበት ነው ይመስለኝ ማለት ነው፣ ለጽጌ ማለት ነው። አሁን በቀደም የሆነ ጥያቄ ተጠይቆ ምን ናት ሲባል እኮ ጓደኛ የስራ ደርበ አፉን ሞልቶ የሆነ ፍቅረኛ ናት፣ እጮኛ ማለት ፍቅረኛ ናት አላለም። ያንን ለማለት ምንድን ነው የሚያስፈራው? ምንድን ነው የሚያስፈራው? ቤተሰብ ምን ያስፈራዋል? ማለት እውነት የሚያፈቅራት ከሆነ ፍቅረኛ ናት ለምን አይልም? ለምንድን ነው ሁልጊዜ ሰው ሲጠይቀው ኧረ የስራ ባልደረባ ናት ይላል። በጎን ደግሞ አፈቅርሻለሁ ይላል። ሌላ ወንድ ሲመጣ ደግሞ እኔ እየሞትኩልሽ እያፈቀርኩሽ እንዴት እንደዚህ ታያለሽ ምናምን ይላል። ግን ምን ምን ትላላችሁ ቤተሰብ? የሚያፈቅራት ይመስላችኋል? እኔ ግን ማለቴ የሆነ በቃ ማለቴ ይናናቃሉ፣ ጽጉና ዳኒ ይናናቃሉ። እውነት ለመናገር ለትዳር ማለቴ ዳኒ ለትዳር አይሆንም። ቁም ነገር ያለው ሰው አይደለም። ይንቃታል። እሷን ለምንድን ነው የሚንቃት? እሷ ከሱ በታች ሆና ሳይሆን የሆነ አብራችሁ ስታድጉ ትናናቃላችሁ። ያናነቃል እና የሆነ ያሾፍባታል ምናምን። ግን ደግሞ እሷን ማጣት አይፈልግም። ግን ደግሞ አክብሮ በፍቅር በምን ያለውን ነገር ብዙ ጊዜ ቀለበት አድርግላት ብለው ነበር ማለት ነው።
ብዙ ጊዜ እና ይህ ነገር ጽጉ ይህን ማሰብ አለብሽ ነው። አንቺ ሴት ልጅ እና እድሜሽ ቆሞ አይሄድም፣ ቆሞ አይጠብቅም። አስቢበት። እንግዲህ ካዋጣሽ ያለውን ነገር ቀለበት አድርጋችሁ ህይወታችሁ መኖር ነው። እናንተ ስንት ትልቅ ናችሁ። ስንት ጊዜ ነው social media ማንም famous ባልሆነበት ሰዓት ነው famous እናንተ የሆናችሁ። ስለዚህ ያለው ነገር ይሄ ነው። ያዋጣኛል ካልሽ ያለውን ነገር በቃ መጣላታችሁ ታችሁ ወደ ቁም ነገር ስራ ክፈቱ፣ ቢዝነስ ክፈቱ። ሁልጊዜ game መለመን ያስጠላል፣ እውነት ያስጠላል። ማስታወቂያ ደግሞ እናንተ በፈለጋችሁ ሰዓት ያው እንደሚታወቀው አይገኝም። እርግጥ ያው ዩቱብ ዶላር ይከፍላችኋል። ግን ደግሞ ሁልጊዜ እየዋሹ ቪዲዮ መስራት፣ እየዋሹ ቪዲዮ መስራት ይሰለቻል እኮ ቤተሰብ፣ ይሰለቻል። ግን የራሳችሁ idea፣ የራሳችሁ ቢዝነስ ካለ idea ም ቢኖርም ባይኖርም ደስ ባላችሁ ሰዓት መታችሁ ትሰራላችሁ። ለ idea አትጨነቁ፣ አትዋሹም ማለት ነው። እና ያለው ነገር ይሄ ነው። ቤተሰብ ስለተከታተላችሁ አመሰግናለሁ። አሁንም አበረታቱኝ፣ copy link አድርጉልኝ። ስለምታበረታቱኝ አመሰግናለሁ። በእውነት በጣም እግዚአብሔር ያክብርልኝ። ሀሳብ አስተያየታችሁን comment ላይ ጻፉ። መልካም ጊዜ። ነገ በሰላም እንገናኝ። ፈጣሪ ሀገራችን ሰላም ያድርግልን።